ኢቢኤስ እንደቀጠለ ነው። እዚህ ስቱዲዮ አንድ እንግዳ ጋብዘናል። የምናነሳውም ጉዳይ ስለ ሴቶች ልጅ ጥቃትን በተመለከተ ነው። ከየት እንደመጣች ራሷን አስተዋውቃ ትገባልናለች። ቆይታችሁ ከኛ ጋር ይሁን። እንኳን ሰላም መጣሽ።
እሺ፣ እንኳን ደህና ቆያችሁ።
ራስሽን አስታውቂልኝ ለተመልካች።
ሌንሳ እባላለሁ። ሌንሳ ቢየና የኢትዮጵያ የሕግ ባለሙያ ሴቶች ማህበር ስራ አስፈጻሚ ዳይሬክተር ነኝ።
ሌንሳዬ እንኳን ሰላም መጣሽ።
Thank you።
እንኳን አደረሰሽ።
እንኳን አብሮ አደረሰ።
ሌንሳዬ፣ ጥቃት ማለት ምን ማለት ነው? ያው ዛሬ የምንነጋገርበት ርዕሰ ጉዳያችን የሴት ልጅ ጥቃት ነው። አሁን አንዳንድ ዓለማት ላይ የሴቶች ጥቃት እየበዛ ነው። ይሄ ቤት ቆዩ በሚባልበት ሰዓት ላይ ሁሉ ነገርም የተዘጋጋ ነገር ስለሆነ ጥቃቶች በሴቶች ላይ እየተፈጸመ የነበረ ቢሆንም አሁንም እየተባባሰ ነው የሚል ነገር አለና ጥቃት ማለት ምን ማለት ነው?
እኛ I think ብዙ ጊዜ አሁን ጥቃት የሚለውን አሁን ጥሩነቱ ለብቻው ጥቃት የሚለውን ቃል ራሱ አውጥተን መነጋገራችን ጥሩ ነው። ብዙ ጊዜ ጥቃትን ስናስብ ራሱ ይሄ narration ኑ ወይም እንትኑ የተገለጸበት መንገድ ሴቶችን ብቻ የሚመለከት እንደሆነ ተደርጎ ነው። ጥቃት ሲባል የሚመጣልን ሴቶች ነው። ግን basically ጥቃት በወንዶችም ላይ በሴቶችም ላይ የሚፈጸም ነው። በተለይ ደግሞ ጾታዊ ጥቃት የምንለው በሁለቱም ጾታዎች ላይ የሚፈጸም ነው። ብዙ ጊዜ ግን ያው ሴቶች ስለሆኑ ተጠቂዎች ጥቃት የሚለውን ራሱ ትርጓሜውን more of ከሴቶች ጋር ተያይዟል። ጥቃት እንግዲህ በወንዶችም ላይ በሴቶችም ላይ ሊፈጸም የሚችል በአካላዊ ሊሆን ይችላል፣ ስነ ልቦናዊ ሊሆን ይችላል፣ ማህበራዊም ኢኮኖሚያዊም ቀውስ የሚያስከትል በአንድ ሰው ላይ የሚደረግ ጥቃት ነው ማለት ነው። ግን አሁን ጾታዊ ጥቃት ስንለው ደግሞ ያው ጾታ ማዕከል ያደረገ ድርጊት ነው ማለት ነው።
መልካም። የቤት ውስጥ ጥቃት ማለት ምንድን ነው? ቤት ውስጥ ጥቃት አለ ሲባል እንዴት ነው የሚገለጸው?
የቤት ውስጥ ጥቃት አንዱ የጾታዊ ጥቃት ወይም ይሄ gender based violence የምንለው የአንዱ component ወይም የአንዱ አካል ነው የቤት ውስጥ ጥቃት የምንለው። ይህም ማለት ምንድን ነው? የቅርብ በሆነ ሰው አብሮን በሚኖር ሊሆን ይችላል፣ በወንድም ሊሆን ይችላል፣ በአጎት ሊሆን ይችላል፣ በአባት ሊሆን ይችላል። ቅርብ አንድ ሰው ቅርቤ በሚለው በተለይ በሴቶች ላይ ከሆነ የሚደርሰው የቤት ውስጥ ጥቃቱ ቅርብ በሆነ ሰው የሚደርስ ጥቃት ስለሆነ የቤት ውስጥ ጥቃት እንለዋለን።
የቤት ውስጥ ጥቃት እንግዲህ እንዳልሽኝ በቅርብ ሰዎቻችን ሊፈጠር ይችላል። ግን እንደ አብዛኛው ጊዜ እናንተ ጋር ወደ ሕግ ይመጣሉና ምክንያቱ ምንድን ነው?
እነዚህ case ኦች በብዛት ውስጣቸው ይሄ የቤት ውስጥ ጥቃት ደርሶ የሚለውን element ብዙዎቹ ይይዙታል። ለምሳሌ አሁን ለፍቺ ለምሳሌ አሁን እኛ ጋር የሚመጡ ከሆነ፣ ፍቺ ፈልገው የሚመጡ ከሆነ ከጀርባው ስታዩ ሰዎቹን እኛ basically እንደመጡ አይደለም ፍቺውን የምናደርገው። ብዙ የምናልፍባቸው process ኦች አሉ ወይም stage ኦች አሉ ለማስማማትም ያ ስለምንጥር በዛ ሰዓት ላይ find out ወይም ታገኘዋለሽ ከዛ በፊት የቆየ ይሄ የጥቃት እንዳለ like ይሄ daily የቆየ ተደጋጋሚ የሆነ ነገር እንዳለ ታያለሽ። እና ብዙዎቹ በ percent ብናየው ከ50% በላይ የሚመጡት ጉዳዮች በእንደነዚህ አይነት ሀሳቦች ላይ የሚመጡት ጉዳዮች የቤት ውስጥ ጥቃትን ወይም ጥቃትን involve ያደርጋሉ። እንደነዚህ አይነት የቅርብ ሰዎች relationship ወይም ደግሞ አንድነት፣ ህብረት እንዴት ወደ ጥቃት ደረጃ ተደርሶ እንደ አንድ element ወይም part እንደሆነ ግራ ያጋባኛል እኔ ራሴ። እና ብዙዎቹን ጉዳዮች ያው ማንም ሰው አብሮ ሲኖር የሆነ የማይስማማባቸው ነገሮች ሊኖር ይችላል። በእርግጥ ግን ያንን ወይም የምንፈታበት መንገድ ወይም ይሄ የመነጋገር የ discussion ምናምኑ ነገርም ሊሆን ይችላል። Because እኛ ጋር አሁን ሲመጡ ስናወራ አንዳንዱ ብዙዎቹ አንዳንድ ጊዜ succeed ም የምናደርገው ምክንያቱም እኛ ማህበራችን normally ከ psychologist ኦች ጋርም ከስነ ልቦና ባለሙያዎች ጋርም ከብዙ እንትኖች ጋር አብረን ስለምንሰራ solve የሚደረጉም ነገሮች አሉ በማህበራችን ደረጃ ራሱ።
እኔ ብዙ ጊዜ ምን ይሰማኛል መሰለሽ፣ መቼም ሰው ሲኖር ይጋጫል። ሳይ በትዳርም በፍቅርም ብዙ ሰዎች እየተጋጩ ይቅርታ እየተጠያየቁ ነው ትዳራቸውን የሚመሩት። ረጅም ዓመት በትዳር የቆዩ ሰዎች ስጠይቂያቸው ብዙ ውጣ ውረድ አለ እና እናንተ ጋር ሲመጡ መጀመሪያ እንደ መፍትሄ የምትሰጧቸው ነገር ምንድን ነው?
በመሰረቱ አሁን ካልሽው ሀሳብ ጋር ምናልባት አንድ ሀሳብ ምንም ነገር ጥቃትን involve ካረገ፣ ጥቃት ካለበት፣ ይሄ ማለት ይሄ የንግግር የ discussion ወይም በመግባባት በመወያየት መካከል የሚፈጠርን አለመግባባቶች ቀጥታ ወደ እንደነዚህ አይነት ነገር እንዲያመሩ ማድረግ ራሱ አንድ እንትንም አይደለም፣ ትክክልም አይደለም of course። እና እሱንም ምንድን ነው ከተረዳን የእኛም ባለሙያዎች እኛ ማህበር ያሉት የነጻ ህግ ድጋፍ አገልግሎትን የሚሰጡት ረጅም ዓመት የቆዩ licensed ወይም lawyer ኦች ወይም ጠበቆች ናቸው እና ያውቁታል እንደነዚህ አይነት እንትኖች። አሁን እንዳልሽው minor የሆኑ ወይም ቀለል ያሉ ግጭቶች ሲኖሩ ለዛ ብቻ ብሎ ቤተሰብ እንዲበተን፣ በመሰረቱም ቤተሰብ እንዲበተን አይደለም ሕግ ማዕቀፍ ተሰጥቶት ፍቺ የሚባለው ነገር የመጣው ቤተሰብ እንዲበተን አይደለም። ግን ጥቃትን involve ያደረገ ነገር አንቺ ጥቃት ስላለ ቻዩና ቁጭ በይ መባል የለበትም። Basically እሱ ወንድ ላይም ቢሆን ቻልና ቁጭ በል መባል የለበትም።
በእኛ ሀገር መቼም ሊንሳይ ወንድ እየተጠቃ አይደለም ብዬ ነው እያጠቁ ያሉት።
ከመጀመሪያው ትርጓሜ ጋር እንዲያያዝ ነው። እና ጥቃትን ቻይ ወይም ቻል ማለት የእኛም ማህበረሰብ አንዴ እኔ እንደ ህግ ባለሙያም ሳየው ምናልባትም ያጠፋነውም ጥፋት ይሄ ቻለው ቻዩ ይሄ ችግር የለውም የሚለውም ነገር ራሱ የቻለ ስህተት ያለው ነገር ነው ራሱ። ግን እኛ ጋር እንደዚህ አይነት ጉዳዮች ሲመጡ በፍጹም ወዲያው ወደ ፍቺ የምንገባበት መንገድም የለም። በመሰረቱ አሁን ለምሳሌ አንቺ ጉዳይ ኖሮሽ እኛ ጋር ብትመጪ የመጀመሪያው ቀን ላይ ጉዳይሽን እንሰማለን። ከዛ በሚቀጥለው ባለቤትሽ እንዲመጣ መጥሪያ እንልካለን። ሁለት ሶስቴ እንሞክር። የመጀመሪያውን ያው ከመጣ አብረን ለማውራት እንሞክራለን። ምንድን ነው ይሄ root cause ወይም ይሄ ምንጩን ለማወቅ እንሞክራለን። ምንጩን አውቀን ይሄ ነገር እንዴት ነው ምናልባት የሳይኮሎጂስቶች የስነ ልቦና አእምሮ እርዳታ የሚፈልግ ከሆነ more ወደ ህጉ ወደ ፍርድ ቤቱ ከመሄዳችን በፊት አብረን ስለምንሰራ ከብዙዎቹ የእንትኖች ጋር ወደ እነሱም refer የምናደርጋቸው ጉዳዮች አሉ። ግን final ነው፣ በቃ አሁን ወደ divorce ነው፣ ፍቺ ነው ይሄ ነገር ካለን ወደዛ ነው የምንወስደው። ተጠቅታ ስለመጣች ለእሷ special protection ወይም ቤትሽን ተይ፣ ይሄ ቤት በቃ ምን ያደርግልሻል ምናምን የሚል mentally ም ወይም ያደግንበትም የኖርንበትም culture እሱን አላስተማረንም። ስለዚህ እኛ ያለነው በእርግጥ የህግ ድጋፍ ለመስጠት ነው። እንደ ህግ ባለሙያዎች የህግ ድጋፍ እንሰጣለን። ከዛ ባሻገር ግን ቤተሰብ እንዳይበተን እንፈልጋለን። ምክንያቱም ከዛ በኋላ የሚመጣውንም የልጆችም ጉዳይ ስላለ፣ ለምሳሌ የልጆች ቀለብ ራሱ በጣም ትልቅ issue ነው እኛ ጋር፣ ለልጅ ራሱ ቀለብ መስጠት ምናምን፣ ያንንም consequence ስለምናየው በተቻለን መጠን ቤተሰቡን ይዞ የሚቆይበትን ነገር ነው መጀመሪያ የምናደርገው እና
እስማማለሁ እዚህ ጋር፣ እኔም እደግፋለሁ። ሴት ልጅ በምንም አይነት ሁኔታ መጠቃት የለባትም። ስነ ልቦናም ሆነ አካላዊ ጥቃትን በፍጹም ለሴት ልጅ አይደለም ለማንም አላስፈላጊ ነገር ነው። ተነጋግረሽ መግባባት እየቻልሽ ግን እንደዚህ አይነት ነገሮች ሲፈጠሩ ምን ያህል ሰው ነው ሪፖርት የሚያደርገው?
በአብዛኛው እኛ ጋር ከሚመጡት case ኦችም ተነስተን ካየነው analysis ሪፖርት የማድረጉ ነገር በተለይ ይሄ በጾታ ላይ የሚደርሱ ጥቃቶች፣ ለምሳሌ አሁን እንደ rape ወይም ይሄ መደፈር፣ ይሄ more እንትን የሚሉት በደንብ ሪፖርት የሚደረጉበትም ጊዜ አለ። አንዳንድ ጊዜ ደግሞ no ይሄ ነገር እኛው ጋር ይቅርም ብሎ የሚቀርበትም ጊዜ አለ። የቤት ውስጥ ጥቃትን ግን ስንመለከት በመሰረቱ የቤት ውስጥ ጥቃትን ራሱ እኛ ሀገር ቻዩ የሚለው ቅድም ስንለው የነበረው ነገር ስላለ ይሄ ነገርማ በቃ ትዳርሽን እንትን በይ ቻለው ምናምን የሚለው ነገር እንደ taboo ወይም ይሄ እንደ ትክክለኛ እንዳልሆነ፣ perception ኑ ራሱ ትክክለኛ እንዳልሆነ ነው የሚታሰበው የምናየው። እና ምንድን ነው አሁን ይህንን ነገር እንዴትስ ይወራል? ለምሳሌ ደበደበኝ፣ ተደበደበ። አሁን እንደው እውነት እንነጋገር ከተባለ እንደ community ወይም እንደ ማህበረሰብ ብዙ ጊዜ ባልና ሚስት ተደባድበው ለመገላገል ምናምን እኮ ይገባል አይደል? ቤት ውስጥ ምናምን እንገባለን። ግን በቃ ቻዩ ችግር የለውም እየተባለ ነው እንትን የሚለው ነው። ያንን ነገር ራሱ expose አድርጎ ለማውጣት ስለሚፈራ ብዙ ጊዜ የቤት ውስጥ ጥቃት ሪፖርት አይደረግም፣ ሌላ ምን አይነት እንትን አለ መሰለሽ፣ ሪፖርት ባረግ ምንድን ነው የማገኘው?
ቶሎ አይመጡም።
ምንድን ነው አሁን ለምሳሌ ተደብድቤ አቅራቢያ ወዳለ የፍትህ ተቋም ማለት ፖሊስ community ሊሆን ይችላል፣ ፖሊስ ጋር ሊሄድ ይችላል። ፖሊሶቹ ራሱ ጭንቅላታችን ውስጥ ያለው አስተሳሰብ ስለዛ ነገር በቃ ምን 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 ነው፣ እንዴት ይሄንን እዚህ ድረስ መተሽ እንትን ትያለሽ ስለሆነ በሄድም እንደዛ ነው የሚሉኝ፣ በቃ የሆነ ነገር አድርገው ነው የሚያስገቡኝ የሚለውን perception አለ። ስለዚህ ብዙዎቹ ይሄ ላይ level ላይም ይሄ divorce ወይም ፍቺ level ላይ የሚመጡት case ኦች በጣም የቤት ውስጥ ጥቃት ያለባቸው maximum ኡ ደረጃ ሲደርስ የሚመጡ ናቸውና reporting ኡ ላይ ከቤት ውስጥ ጥቃት በጣም under reported ነው ብዬ ነው የማስበው። እንዲያውም ለ research ራሱ በጣም የሚከብድ ነገር ነው። ምክንያቱም ሕጋችንም ትንሽ እንትን ስላለው።
ጥሩ ሊንሳይ፣ እንደ ግል እኔ አንድ ጥያቄ አንቺ ልሰነዝር ፈለግኩኝ። የቤት ውስጥ ስራዎች እንደ ጥቃት ይቆጠራሉ?
ለምሳሌ?
መቼም እኛ የኖርንበት ነገር አለ። ቤትሽን የምታስተካክዪው፣ ቤትሽን የምታሟይ፣ ምን የውጭ ሰራተኛ ብትሆኚ ትዳር ውስጥ ስትገቢ ብዙን ድርሻውን የምንወስደው ሴቶች ነን።
የቤትሽን ስራ በመሸፈንሽ፣ ለባልሽ አንዳንድ ነገር ማድረግ፣ ልጆችሽን መንከባከብ፣ ይሄ እንደ ጥቃት ልትቆጥሪው ትችያለሽ?
No.
አይቆጠርም?
ይሄ ጥቃት፣ I mean፣ ይሄ እንደ ግል ነው የጠየቅሽኝ።
እንደ ግል ነው።
እንደ ግል ነው የምመልሰው። እንደ ግል ያው የግል አስተሳሰቤ ነው የሚሆነው ማለት ነው እንደ ግል ሲሆንና of course ማለት ይሄ እኮ ቤት ስትይዢ፣ normally ቤት ስትመሰርቺ የራስሽ ነው አይደል? የምታረጊው ነገር ለራስሽ ነው እንጂ it's not የሆነ ለሆነ ላቋቋምሽው ተቋም contribute እንደምታለ፣ ለምሳሌ ስራ ብቀጥርሽ መተሽ ለድርጅቱ ነው contribute የምታረጊው እና in the return ወይም በምላሹ እኔ እከፍልሻለሁ፣ የሆነ ክፍያ እየጠበቅሽ ነው የምትሰሪው። ግን ቤትሽ ከሆነ you form ያረግሽው፣ አንቺ ነሽ form ያረግሽው እና አንቺ ነሽ የምትንከባከቢው። Nurture እንደማድረግ ነው ቤትሽን የምታገለጊውም ልጅሽንም፣ basically ባልሽም by the way ያንን እያረገ ከሆነ፣ ሁለቱም ጾታዎች ያንን እያረጉ ከሆነ ለመሰረቱት ተቋም contribute እያረጉ፣ nurture እያረጉት ወይም እያሳደጉት ነው የመሰረቱትን ተቋም እንጂ ቤት ውስጥ ስለሰራው ተጠቃው ምናምን የሚያስብል ነገር፣ of course ጫና ይበዛል። ጫናው ግን ትክክል ነው ብለንም የምንለው ነገር አይደለም። ምክንያቱም እኩል
መስራት አለብሽ፣ ሊያግዝሽ ይገባል።
ልትተጋገዢ፣ ይሄ it's about ፍቅር የሚያመነጨው ነው። የመሰረትሽው institution እንዴት ነው እንዲሆን የፈለግሽው የሚለው ነው ላይ depend የሚያደርገው እንጂ።
መቼም ኢትዮጵያ ውስጥ አልተለመደም ወንድ ልጅ እንጀራ ጋግሮ ማብላት። አንድ ነገር ስላጋጠመኝ ነው።
ግን እኔ እሱን አሁንም አይሻልም ምን ኢትዮጵያ ውስጥ አልተለመደ።
እንትን ነው፣ ልናስለምድ የግድ ነው። ሌንሳዬ፣ እኔም እስማማለሁ። መልመድ መቻል አለበት። እኔ አሁን ልጅ ያለው ወንድ ልጄ ከዚህ ነው ልጀምር የምችለው። የሚያገባትን ሴት ማገዝ እንዳለበት፣ ቤቱን ማገዝ እንዳለበት፣ የሴት ልጅን ጫና የምቀንሰው ከዚህ ነው፣ ካስተዳደግሽ ጀምሮ ነው። የኛ generation ግን ከስንት አንድ ነው ወንድ ልጅ እንጀራ ጋግሮ ሊያቀርብ የሚችል። ቢሆን እሰየው ቢያግዘኝ፣ ካልሆነ ግን ምንድን ነው ለመቀየር ጊዜ ይፈልጋል። አንድ ነገር ስላጋጠመኝ ነው። አንድ ፕሮግራም አለኝ እዚህ እሁድን በኢቢኤስ ላይ እና ለባልሽ እንጀራ ጋግረሽ ብታበዩ የሚል ነገር አንስቼ የሆነ ነገር ሴቶች ላይ የተፈጠረ ስሜት ነበረና ግራ ይገባኛል። እንጀራውን ጋግሮ ታዲያ ማን ሊያበላ ነው የሚል ጥያቄ ነበረኝና እችን ነገር እንደው ከመጣሽ አይቀር እንደ ማህበርም ለማንሳት ነው። ይሄ የቤት ውስጥ ስራ እንደ ጥቃት ይቆጠራሉ የሚለውን ነገር ለማንሳት ነው።
አሉ ብዙ። አሁን ለምሳሌ እኔ ሁላችንም የአስተዳደጋችን reflection ወይም ውጤት ነን አይደል? ለምሳሌ እኔም ብትጠይቂኝ እኔ ባደግኩበት ቤት አባቴ በጣም ብዙ ነገሮችን help out የሚያደርግ ሰው ነው። ስለዚህ እኔ ያለኝ narration ወይ እኔ ያለኝ ትርጓሜ ለዚህ ነገር አባቴን እያየሁት ስላደግኩኝ እንትን አይደለም። እሱ ምንም እናቴን አንድ ላይ ነው የሚሰሩት።
ያግዛታል።
ሳቅ እኔ እስካድግ ድረስ አራት ነን ቤት ውስጥ፣ እኛ እስክናድግ ይህንን እያየን ያደግ። እንዲሁም አንዳንዴ ከእህቴ ጋር ስናወራ ለወንድ ይሄ ለትዳር ለሚባለው ያለን አመለካከት በሱ ነው picture ያደረግነው። ወንድሞቼ ላይም ይሄ ነገር እንትን ብሏል፣
ተላልፏል። አይተሽ ያደግሽውን ነገር ነው ልትሆኚ የምትችይው።
ምንም አሁን ለምሳሌ ይሄ ለካስቤዛ መግዛት ምናምን እሱ ሄዶ መግዛቱ ምናምን ለእኔ አሁን ብትነግሪኝ ኦ ይገዛል ልልሽ ላልሽ አልችልም። ከያደግኩት እንደዛ ሲያደርግ ስለሆነ ስለዚህ ያን እንደዚህንም ነገሮቻችንን እንትን ብናረጋቸው እንዳሉም ማወቅ አለብን።
አይ የሚያደርግ ሰው አለ። አብዛኛው ግን እንደው በይበልጥ ምን ቢያግዝሽ እንጀራዋን አስፍቶ አያቀርብልንም። እንግዲህ ምናልባት የምንወልዳቸው ትውልዶች ሊያደርጉ ይችላሉ። ቤት ስራ ማገዝ፣ ሚስትሽን ማገዝ ጥቃት አይደለም። ሚስት ለባሏ የምታደርገው ነገር እንደ ጥቃት አይቆጠርም የሚለውን ነገር ግልጽ እንድታደርግልኝ ፈልጌ ነው። ደስ በሚል ሁኔታ መልሰሽልኛል። ሌንሳዬ፣ ጥሩ ነው። ስለ ጥቃቶች እኔም ያልገባኝን ነገር እየነገርሽኝ ነው ያለው። ግን የቤት ውስጥ ጥቃት ለማስቆም ምንድን ነው ማድረግ ያለብን? ማህበረሰቡ፣ ሴቱስ፣ ወንዱስ ምንድን ነው ማድረግ ያለበት ይህን ጥቃት ለማቆም?
በመጀመሪያ መሆን ያለብን ጥቃትን በቃ ትክክል ነው ብሎ የሚል ማንነት አመለካከት ከውስጣችን ማውጣት አለብን። በቃ ምንም አይነት ጥቃት ከሆነ ጥቃት wrong ወይም ጥቃት በቃ ትክክል ያልሆነ ነገር ነው ወደሚለው እንትን እንደ ማህበረሰብም እንደዛ ማድረግ አለ፣ በዛ እይታ ማየት አለብን። እና የሴቶችንም ማለት በጣም ነው ማዝነው፣ ብዙ ነው ያለው by the way እኛ ጋር። እኛ ምናልባት case ኦቹንም ስለምናያቸው ብዙ ልንጠቅስልሽ በዚች ደቂቃ ውስጥ ራሱ discuss ላናረጋቸው የምንችል ብዙ ነገሮች አሉ በጥቃትን በተመለከተ። እና ይህንን እንደ ማህበረሰብ ልጆቻችንን የምናሳድግበት መንገድ፣ ለሴቶች ልጆች ላይ ያለን አመለካከት፣ እንደገና ደግሞ በሁሉም ተቋማት፣ ይህንን ስል በሃይማኖትም ሊሆን ይችላል፣ በስራ፣ በ institution ኦች፣ በተቋማትም፣ በሁሉም ቦታ ላይ ለሴቶች ያለው የጥቃት ላይ ያለው አመለካከት መስተካከል አለበት። በቃ ጥቃትን it's okay፣ ችግር የለውም፣ የእናንተ አንድ part ነው ተብሎ መቀመጥም የለበትም በማህበረሰብ። እንደዚሁም ደግሞ እንደ የፍትህ ተቋማትም ደግሞ የህግ ያሉ ክፍተቶች አሉ፣ በህጎቻችን ላይ ያሉ ክፍተቶች አሉ። በተለይ የቤት ውስጥ ጥቃትን በተመለከተ clear የሆነ ወይም ግልጽ የሆነ ትርጓሜ ራሱ የለውም። የተለያዩ ቦታዎች ላይ አሁን ወንጀለኛ መቅጫ ላይ፣ ህገ መንግስቱ ላይ ምናምን ያሉ መብቶችን አሉ በተለያየ ቦታ ላይ የተጻፉና በዚህ ላይ ረጅም ጥናት ተደርጓል በእውነቱና መንግስትም ራሱ እንደ አንድ ማህበረሰብ responsible እንደመሆኑ ይህንን ቤት ውስጥ ጥቃትን የተመለከተ ያሉትን provision ኦች ወይም ሴቶች ላይ የሚደርሱ ጥቃቶችን በተመለከተ ያሉትን ህጎቻችንን እስቲ ድጋሚ revise ወደ ማድረግ፣ ወደ መከለሱ መምጣትም አለብን ብዬ አስባለሁ። እንደ እንትን ትልቅ emphasis ወይም ትኩረት ሰጥተን የምናደርገው ነገር መሆን ያለበት። ልክ አሁን ለምሳሌ አሁን ኮቪድ በዚህ ጊዜ እንኳን ኮቪድ raise ሲያደርግ ጠቅላይ ፍርድ ቤት ያወጣው አለ፣ የጾታዊ ጥቃት case ኦችን አያለሁ፣ እናያለን። በዚህ ጊዜ ፍርድ ቤቶች ዝግ ቢሆኑ አሁን ይሄ ትልቅ እንትን ነው። የህጻናት የ child maintenance ወይም ይሄ የቀለብ ጉዳዮችንም እናያለን ማለት አሁን ይሄ ትልቅ እንትን ነው። ምክንያቱም በዚህ ጊዜ ላይ የሚፈጠረውንም crisis ወይም አደጋዎች ለመቀነስ ስለሚረዳ።
እንግዲህ እስካሁን ያወራነው በሴቶች ላይ ነው። ወንዶች እንደዚህ አይነት የቤት ውስጥ ጥቃት ቢያጋጥማቸው ወደ እናንተ የሚመጡበት ሁኔታ አለ ወይ? ሲመጡስ ምንድን ነው የምታደርግ? አጋጥሟችሁ ያውቃል ወይስ?
የኛ ማህበር basically ራሱ አሁን ማለት ድርጅት ሲቋቋም service ወይም አገልግሎት ልሰጥበት የምችለው ለዚህ ለዚህ ነው የተቋቋምኩት ብሎ የራሱ mission አለው፣ እንትኖች አሉት እና አሁን እኛ ለሴቶች የተቋቋመ እንትን ነው። ግን አሉ ድርጅቶች አሉ። ይሄ ነገሮች ጥቃት የሰብአዊ መብት issue ነው። በወንድ ላይም በሴት ላይም ተፈጸመ ይህንን address ሊያደርጉ የሚችሉ አካላት አሉ። ወደ ፖሊስም እንደገና ደግሞ በሰብአዊ መብት ላይ የሚሰሩ በርካታ የሰብአዊ መብት ድርጅቶች አሉ። ስለዚህ ወደ እነሱ መሄድ ይቻላል። እኛ ጋም ቢመጣ ያው የቆምነው አይመጣም basically፣ ምክንያቱም እንትንም ነው የእኛ ራሱ የሴቶች ስለሆነ ለምሳሌ ወንዶች ስለመጡ ብለን አናስተናግድም አንልም፣ ወደሚመለከታቸው አካሎች refer እናደርጋለን። ግን አሁንም ምናልባት እንደ ይህንን እንትንም opportunity ካገኘሁኝ ይሄ በጥቃትን በተመለከተ any እንትን ማድረግ፣ ሪፖርት ማድረግ፣ በተለይ በዚህ ጊዜ ላይ ሪፖርት ማድረግ፣ ማመልከት እንትን የሚፈለግ ከሆነ በዛ ላይ በአሁን ባለንበትም ጊዜ ላይ የኛ ማህበር ሁል ጊዜ open ነው። ሜክሲኮ አካባቢ ነው ቢሮአችን። እዛም መጥተው ማመልከት ይችላሉ። ስልኮቻችንም ይህንን አገልግሎት ለመስጠት ሁል ጊዜ ክፍት ናቸው።
እናመሰግናለሁ ሌንሳ፣ የሴቶችን ጥቃት በተመለከተ የተወሰነ ግንዛቤ እንዲኖረን ስላደረግሽን በጣም ነው የማመሰግነው። ከዚህ በኋላ እርግጠኛ ነኝ ልቀልድ ባሌም ጮክ ብሎ እንዲያየኝ አልፈቅድለትም ባገኘሁት ነገር። ደስ ይላል። አዎ፣ ሴት ልጅ መጠቃት የለባትም። ማናችንም ሰብአዊ መብታችን እንዲነካ አንፈቅድም። እንደ ተቋም ደግሞ ለዚህ መቆማችሁን ደስ የሚል ነገር ነው። ግን እንዳልሽው ለህዝቡ ግንዛቤ ማስጨበጥ በደንብ በደንብ ይጠበቅብናል። እኛም እንደ ሚዲያ ደግሞ ማድረግ የሚገባን ብዙ ነገር ይኖራል። እንግዳችን ሆነሽ እሁድን በኢቢኤስ አጠር ያለ ግንዛቤ ስላስጨበጥሽን ሌንሳዬ በጣም ከልብ እናመሰግናለን። እሁድን በኢቢኤስ እንደቀጠለ ነው። ቆይታችሁ ከኛ ጋር ይሁን። በድጋሚ መልካም የዳግማ ትንሳኤ፣ አብራችሁን ቆዩ።